እንዴት ዋላችሁ? እንዴት ዋላችሁ? እንዴት ዋላችሁ? እግዚአብሔር የተመሰገነ ይሁን። አንዲት መንፈሳዊ ወግ እንዳቀርብና በረከት እንድሳተፍ ስለጋበዛችሁኝ አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሚሮጥ ዲያቆን ይላል ርዕሱ። እጅግ አድርጌ የምወደውና የማከብረው ወንድሜ ዲያቆን ሄኖክ ኃይሌ የጻፈው ነው። እንደሚከተለው ደግሞ እኔ ያቀርበዋለሁ። እግዚአብሔር ይርዳኝ። የዛሬ 2000 ዓመት ገደማ ነው። አቧራማውን የጋዛ ምድረ በዳ በፈጣን ሩጫ እያቦነነ የሚከንፍ አንድ ወጣት ታየ። ሩጫው የነፍስ አድን ሰራተኞች አይነት ፍጥነት ያለው ነበር። አንዲትን ነፍስ ሳታመልጠው ለማትረፍ እየከነፈ ነው። የሚሮጠው ደግሞ በፍጥነት በሚጋልቡ ፈረሶች የሚጎተት የቤተ መንግሥት ሰረገላ ነው። በሰው አቅም ፈረስ ላይ ሮጦ ለመድረስ ባይቻልም ይህ ወጣት ግን ፈረሶቹ የሚያስነሱትን የጋዛን አቧራ በአፉ እየቃመ በአፍንጫው እየታጠነ እንደምንም ደረሰ። በሰረገላው ውስጥ አንድ ጸጉረ ልውጥ የሩቅ ሀገር ሰው ተቀምጦ በእርጋታ መጽሐፍ እያነበበ ነው። እግሩን እንደ ክንፍ ያቀለለው ሯጩ ዲያቆን ፊልጶስ ይባል ነበር። በዚያ ምድረ በዳ ብቻውን ሲሮጥ የሚያጨበጭብለት ሰው የሚሸልመው ደጋፊ ግን አልነበረም። እንዲያውም ልብ የሚስብ ሐዘን ላይ ነበረ። እስጢፋኖስ የሚባል አብሮት ዲቁና የተሾመ የቅርብ ጓደኛውን በድንጋይ ወግረው በአሰቃቂ ሁኔታ ከገደሉበት ገና 40 ቀን አልሆነውም። ቤተ ክርስቲያን ስደት ላይ ሆና ምን ስብከት ያስፈልጋል በሚል ቀቢጸ ተስፋ እጁን አጥፎ ያልተቀመጠው ፊልጶስ የወንድሜን ሐዘን ልወጣ ሳይል የምስራቹን ለማብሰር በበረሃው ሮጠ። ቀርቦ ያናገረው ጃንደረባ ደግሞ የሚመራኝ ሳይኖር እንዴት ይቻለኛል የሚል ኦሪትን ይዞ ትርጓሜ ፍለጋ የሚቃትት፣ ጥላው ይዞ አካሉን ፍለጋ የሚጨነቅ፣ ትምህርት የተጠማ ኢትዮጵያዊ ነበረ። ስለዚህ ይህን ዲያቆን ማዳን የምትሻውን የጃንደረባውን ነፍስ በማዳን እውቀት ራስርሶ አሁን ካልተጠመቀው አሰኛት። ብቻውን የሮጠውን አንድ ሰው ያስተማረው ዲያቆን ፊልጶስ ሮጦ ያዳነው አንድን ሰው ብቻ አልነበረም። በአፍሪካ ቀንድ ለምትገኘው ሀገር ኢትዮጵያና ሕዝቦቿ የመዳን ቀንድ የሆነ ክርስቶስን አሳያቸው። አንድ ኢትዮጵያዊ አጥምዶ በእርሱ ብቻውን ከማጥመዱ በላይ ምን ሙያ አለ? ጴጥሮስ በጀልባው ላይ ከዓሣ አጥማጆች ወደ ሰው አጥማጅነት የቀየረ አምላክ ገንዘብ ያዡን ባኮስ ነፍሳትን ያዥ አድርጎ ሸኘው። የህንደኬ ሹም ባኮስ ሆይ፣ ከአሁን ወዲያ በህንደኬ ገንዘብ ላይ ብቻ አትሰለጥንም። የእግዚአብሔር ገንዘቦች የነፍሳት ግምጃ ቤት ላይ የሰለጠነ የመንግሥተ ሰማያት በጅሮንድ አደርግሃለሁ ብሎ ሾመው። ጎበዝ ወገኖቼ፣ ይህ ከሆነ 2000 ዓመት አለፈ። የጃንደረባው የልጅ ልጅ የኢትዮጵያ ሕዝብም ከሰረገላ አልፎ በፍጥነት በሚሄድ ብዙ አይነት መጓጓዣ ሊሳለፍ ተሰለፈ። ትዕግስት አጥቶ በገንዘቡ ላይ ከመሰልጠን ይልቅ ገንዘብ ሰልጥኖበት በፍጥነት ከነፈ። አንዱ ፊልጶስ ብቻ ሮጦ የማይደርስበት እልፍ ሕዝብ ዛሬ ሰረገላውን አጨናንቆታል። እንደ ጃንደረባው መጽሐፍ ቅዱስ ላይ ሳይሆን ስልኩ ላይ ያቀረቀረ፣ ስለ ትንቢት ትርጉም ሳይሆን ስለ ኑሮ ብልሃት የተመራመረ ትውልድ ተነስቷል። ጎበዝ፣ የኢሳይያስ ትንቢት ስለማን ቢነገር የማያግደው የሕይወት ውጣ ውረድ ፍቺ የሚሻ ትንቢት የሆነበት በመንፈስ ጭንቀት የታወከ ምስኪን ትውልድ ተነስቷል። በእርግጥ ይህ ትውልድ ከዚህ ጭንቀት ለመውጣት የሚመራው ላይኖር እንዴት ይቻለዋል? ለዚህ ሁሉ ሕዝብ የሚሆን ፊልጶስ ከወዴት ይምጣ? አረ ዲያቆን ያለ፣ አረ ዲያቆን ያለ፣ አረ የዲያቆን ያለ! ነፍስ አድን ፊልጶሳዊ ዲያቆን ሆይ ከወዴት ነህ? ነፍሳትን ለማዳን የሚያሳድድ እንጂ የሥጋ ምኞቱን የሚያሳድድ ዴማሳዊ ዲያቆን እንኳን አልጠፋም። እንደ እስጢፋኖስ በድንጋይ የሚወገር ዲያቆን እንጂ ድንጋይ አንስቶ የሚማታ ዲያቆንማ አሁንም አልጠፋም። ሰረገላ ላይ ሆነው ግራ የተጋቡ ባኮሶች ብዙ ናቸው። የፊልጶስ ግን አሁንም እጥረት አለ። የፊልጶስ ግን አሁንም እጥረት አለ። የፊልጶስ ግን አሁንም እጥረት አለ። ከእናንተ ቀድመን በተሾምን ዲያቆናት አንገቷን የደፋች ቤተ ክርስቲያን በእናንተ ቀና እንድትል እንመኛለን። የሚሮጥ ዲያቆን ያድርጋችሁ። ምዕመናን እሱን ፍለጋ የሚሮጡለት ዲያቆን ሳይሆን ነፍሳትን ፈልጎ የሚሮጥ ዲያቆን ያድርጋችሁ። ከመቅደሱ ጠፍቶ የሚፈለግ ሳይሆን ፈረስ የማያመልጠው ዲያቆን ያድርጋችሁ። እግዚአብሔር ይስጥልኝ።